الله وبركاته። ውድና የተወደዳችሁ የተከበራችሁ ውድ ተመልካቾች ሞራቼ እንዴት ናችሁ? ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ዛሬ እንግዲህ የብዙዎቹ ሀሳብና ጭንቀት የሆነው በሳዑዲ አረቢያ በእስር ቤት የሚሆን በውጭ የሚኖሩ በአስቸጋሪ ሁኔታ የሚኖሩ ቅድሚያ እንዲሰጥና ሀገር ሲገቡ ደግሞ የመቋቋም ስራ እንዲደረግ ተብሎ አዲስ የወጣ ነው። ኢንሻላህ መረጃውን ከኤምባሲ ነው ያገኘሁት፣ ተከታተሉት። የማስመለሱን ስራ ለማስቀጠል በመጠለያዎቹ ስላለው ተመላሾች መሰረታዊ አገልግሎት በሳዑዲ አረቢያ ችግር ውስጥ ያሉ ዜጎችን ለማስመለስ ብሔራዊ ኮሚቴ ዝግጅት እያደረገ ነው። ክብርት አምባሳደር ብርቱካን አያኖ ጥቅምት 16 ቀን 2015 ዓ.ም አዲስ አበባ ለጊዜው ተቋቁሞ የነበረውን ከሳዑዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለስ ስራ እንደገና ለማስጀመር በክብርት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና ክብር አምባሳደር ሽፈራው ተክለማርያም የአደጋ ስጋት አመራር ኮሚሽነር በጋራ የተመሰረተ ከተለያዩ የፌዴራል መስሪያ ቤቶች የተውጣጡ ብሔራዊ አስመላሽ ኮሚቴ አባላትን የያዙ ቡድን ተመላሾች ጊዜያዊ መጠለያዎችን ጉብኝት አድርገዋል። ክብርት አምባሳደር ብርቱካን አያኖ ጉብኝቱን አስመልክተው በሰጡት አስተያየት መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን ገልጸዋል። የማስመለሱን ስራ ለማስቀጠል በመጠለያዎቹ ስላለው ለተመላሾች መሰረታዊ አገልግሎት የሚያስፈልጉ ግብአቶች አቅርቦት ስለመሟላት፣ ለተመላሾች ስልጠና ስለመስጠትና የስራ ዕድል ለመፍጠር ስለሚቻልበት ሁኔታና በቀጣይ ከሳዑዲ አረቢያ ለሚመለሱ ዜጎች መጠለያ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑን ገልጸዋል። ከዚህ በፊት ከ16 ባለድርሻ ተቋማት የተመሰረተው ብሔራዊ ኮሚቴ በማስተባበር በቅንጅት በተሰራው ስራ በሳዑዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ ከ71 ሺህ በላይ ዜጎችን ወደ አገር ቤት መመለስ መቻሉን አስታውሰዋል። በቅርቡ በሁለተኛው ጊዜያችን ለማስመለስ በጊዜያዊ መጠለያ የተደረገ ጉብኝት ጠቃሚ ግብዓት የተገኘበት መሆኑን የስራ ኃላፊዎች ገልጸዋል። በጉብኝቱ ላይ ስራው የሚመለከታቸው የውጭ ጉዳይ ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴርና የስራ ፈጠራና ክህሎት ሚኒስቴር ከፍተኛ የስራ ኃላፊዎች ተሳትፈው የበኩላቸውን ሚና እንዲወጡ የገለጹ ሲሆን የማስመለስ ስራ በ2 ሳምንት ጊዜ ይቀጥላል ተብሎ ይጠበቃል። እንግዲህ እንደሚታወቀው ሳዑዲ አረቢያ በጣም እስር ቤት ከ2 ዓመት በላይ የታሰሩ አሉ። በጣም በአስቸጋሪ ሁኔታዎች ህጻን ልጅ ይዘው እርጉዞች፣ እንዲሁም ደግሞ የደም ግፊት፣ የስኳር በሽታ፣ የአእምሮ ህመም በጣም ይህን ነው ልላችሁ የማልችለው ብዙ ህመምተኛ የተሰባሰበበት እስር ቤት ነው እና እንደሚታወቅ በጦርነቱ ምክንያት gap ብሎ ነበረ። በፊትም በቂ ባይሆንም ያው የተወሰነ በ8 ቀን 3 ጊዜ እየገቡልን ነበረ። አልሐምዱሊላህ ያንንም እያመሰገን ከዚያ በመሀል gap አለ ማለት ነው። በጦርነቱ ምክንያት ዘጉት። ጦርነቱ እንግዲህ ራያ ራሱ ነጻ ከወጣ ሰንበትበት ብሏል፣ ግን ሊከፈት አልቻለም። በጣም በሚያሳዝን ሁኔታ እኔ የማውቃችሁ ራሱ የታመሙ እስር ቤት የሚሰቃዩ አሉና እባካችሁ አሁንም እንግዲህ የጀመራችሁን ነገር የሚያስደስት ቢሆንም ዘላቂነት እንዲኖረው የበኩላችሁን ድርሻ ሊኖራችሁ ይገባል። ሁላችሁም ልትረባረቡ ወይም ድምፅ ልትሆኑ ይገባል። በተለይ ኤምባሲዎች ትኩረት ብትሰጡና በእውነት መጀመሪያ ለታመሙት ለአራሶችና ለአቅመ ደካሞች እንዲሁም ደግሞ በአስቸጋሪ ሁኔታ ለሚገኙ ቅድሚያ ሰጥታችሁ ሙሉ በሙሉ ተከፍቶ ወደ ሀገራችሁ ቢገቡ እላለሁኝ። እባካችሁ በእውነት በጣም ልብ ይነካል። እስር ቤት አምራች ወጣት ማህበረሰብ እስር ቤት ተቀምጦ ከ2 ዓመት በላይ መቀመጥ ማለት በጣም ከባድ ነው። ሀገራቸው ቢሄዱ የስራ እድል ይፈጥራሉ፣ ብዙ ሰርተው ይለወጣሉ፣ ቤተሰብ ያስተዳድራሉ፣ አግብተው ይወልዳሉ። ነገር ግን እንኳን አይደለም 2 ዓመት አንድ ሰዓት ግማሽ ደቂቃ ያለ አግባብ ሲጠፋ ያናድዳል። ስለዚህ ያለምንም ወንጀልና ያለምንም ጥፋት 2 ዓመት እስር ቤት መቀመጥ በጣም ከባድ ነው። ስለዚህ ይሄን ሁኔታ የምትረዱ ሰዎች እባካችሁ እባካችሁ ማለት ነው መላ በሉ። በእውነት እኔ በጣም ልቤን ነው የነካኝ። ራሱ ጦርነቱ ካለቀ እንግዲህ 15 ቀን በላይ ሆኖታል፣ ወር ሊሆነው ነው።
ግን ይከፈታን ብዬ ነበር በእውነቱ ጦርነቱ አሁን ራያ አካባቢ ነፃ ከሆነ ወር ሊሆነው ነው እና ለምንድን ነው ያልተከፈተው? እስኪ አሁን እንግዲህ እስር ቤት የሚገቡትን ከሀገር የሚገቡት በአስቸጋሪ ሁኔታ ማሰልጠን፣ ስራ እድል መፍጠር፣ መጠለያ እያሉ ነው። አላህ እውነት ያድርገው። ምነው መጠለያው እናንተኑ ቀርቶባቸው ሀገራቸው ንጹህ ገብተው ንጹህ አየር ባገኙ። በእውነት በጣም ከጭንቅንቅ የተነሳ እያበዱ ይገኛሉ። የአእምሮ ህመምተኛ እየሆኑ ይገኛሉ። እንዲሁም ደግሞ እኔ የማውቃቸው ራሱ ታሞ በአስቸጋሪ ሁኔታ ይገኛሉ እና የተለያየ በደል ነው የሚያደርሱባቸው በአሁኑ ሰዓት እስር ቤት። በቃ ምን ብዬ ልንገራችሁ? ማን አላችሁ? ማን ነው የሚደርስላችሁ? እያሉ እንደፈለጉ እያደረጓቸው። እባካችሁ ድምፅ እንሆናችሁ። እኔ እንጃ የምለው ሁሉ ጠፋብኝ። በጣም ያሳዝናል። እና አላህ እንግዲህ በቅርቡ ወደ ሀገር ገብቶ የምንደሰት አላህ ያድርገው። እንግዲህ አሁን ያሉት ነገር እውነት ቢሆን በጣም ደስ ይላል። እኔ እንጃ በጣም ደስ ይላል። ከመግባትም አልፎ በስነ ልቦና በሁሉም ነገር የተጎዱትን ጠግነው ማቋቋሚያ ሰጥተው መጠለያ ለጊዜው ሰጥተው ስራ መፍጠር ማለት ትልቅ ነገር ነው እና ይህም የሚበረታታ ሆኖ ነገር ግን መቅደም ያለበት መጀመሪያ ወደ ሀገራችሁ ይግቡ ነው የምለው። መጀመሪያ ሴትና ህጻናት እንዲሁም ደግሞ ወንዶችን በጣም የታመሙትን አስቀድመው ሀገር ገብተው ሁሉም እንዲሄዱልን በአጭር ጊዜ። በእውነት እኛ ከተነሳን ማለት ነው እንደዚህ መረዳዳት ከተረዳዳን በእውነት ማለት ነው። አሁን ለምሳሌ የሳዑዲ አየርና የኢትዮጵያ አየር ከተባበረ በወር ውስጥ ሁሉም ይሄዳሉ። እስረኛ ግን ስላልፈለጉ ነው። በቃ ጠያቂ አጡ። የሳዑዲ መንግስት ምን ያድርግ? በቃ የቻለውን እኮ ያኔ የተቻለውን እያደረገ ነው ያለው። እና የሀገራችን መንግስት እንዴት ትኩረት እንዳልሰጠው እኔ በጣም ገርሞኛል። ከዚህ ቀደምም በስንት ጩኸትና በስንት መከራ ስንት በሚዲያ ጮኸን ጮኸን እየገቡ ደህና እንደውም በሳምንት 3 ጊዜ ሆኖ በቂ አይደለም ስንል ጭራሽ ተዘግቶ አለፈ፣ ተዘግቶ አረፈው ማለት ነው። እና እባካችሁ እባካችሁ ድምፅ ሆኗችሁ። አሁን እንግዲህ ያለው ጅማሬ አልሐምዱሊላ በጣም ደስ ይላል። አላህ እንግዲህ እውነት ያድርገው። እኔ እውነት ሆኖ እንግዲህ ለ2 ሳምንት ይቆያል ብለዋል። አላህ እውነት አድርጎት ምን ደስታ አላህ ያድርገው። በቃ ሙሉ በሙሉ ሄደውልን እስር ቤቱ ባዶ ሆኖ በቃ ሁለተኛ። እኔ ግን በጣም የታዘብኩት ነገር በእኛም ጥፋት አለ። ምን እንደምላችሁ አላውቅም። በእኛም ጥፋት አለ። አመት ታስረው ሄደው በወሩ ተመልሰው ሳኡዲ የገቡ ሰዎች አውቃለሁ። ሽራይኩም በእውነት እና በጣም ያሳፍራል። አንዳንደኛ ተግባር ያ ሁሉ ጮሆን አልቅሰን ሀገር ገብተው ኢትዮጵያ ሀገራቸው ቤተሰቦቻቸው እንኳን በደንብ ሳያዩ በደንብ አብረው ሳይኖሩ በ8 ቀን ተመልሰው የመን የሆኑ አሉ። እኔ አይቻለሁ ባይኔ ማለት እና ይህ መሆን የለበትም። ሁላችሁም ስትሄዱ ላለመምጣት በቃ ቆርጣችሁ ኑሮ ቢወደድም ምንም ቢሆን ሀገሬ ቆሎ በልቼ እኖራለሁኝ፣ የተለያየ ነገር ሰርቼ ራሴን አሳምኜ እኖራለሁ ብላችሁ ወስኑ። እሽ ፋይዳ ያኔ ሄዳችሁ እንደገና ተመልሳችሁ ብትመጡ በእውነት አሁን ተመልሳችሁ የምትመጡ ሰዎች የሚያዝንላችሁ የለም፣ በፍጹም የሚያዝንላችሁ የለም። ሀገራችሁ ያገኛችሁትን ስራ ስሩ። እባካችሁ እባካችሁ ነው የምለው በእውነት። እና በጣም አስቸጋሪ ሁኔታ ላይ ያለ ነው። በጣም ያሳዝናል። እንግዲህ ይሄ እንዳነበብኩ ከሆነ ከኤምባሲ መረጃ ነው ያገኘሁት። ኢንሻአላህ አላህ እውነት ያድርገው። በአስቸጋሪ ሁኔታዎች ቅድሚያ ይሰጣል ነው የተባለው። በአስቸጋሪ ሁኔታ ያሉት ቅድሚያ ሰጥቶ ሀገር ማቋቋሚያ እንዲሁም ስራ እድል እንዲሁም ደግሞ ለዕለት መጠለያ ተመቻችቶላቸዋል። እንግዲህ ኢንሻአላህ እየሰሩበት ይገኛሉ። ሁሉም እስረኛ እንዲሄድ በነገራችን ላይ እየተነጋገሩ ይገኛሉ። አላህ እንግዲህ ሁላቸውም ሄደው ደስታችን ሙሉ ይሁን፣ ሌላ ምንም አልልም እና አላህ ያመቻችላቸው ኢንሻአላህ። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share አድርጉ፣ ለሌሎችም አስተላልፉ። ብዙ የተጨነቁት ነገር ስላለ ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።